ኤፌሶን መልእክት ምዕራፍ 1 እሱን እናነባለን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት። ይህንን የኤፌሶንን መልእክት ለማጥናትና እንደሚገባ ለመረዳት እንድንችል ታሪካዊ ዳራውን ወደኋላ የሆነ ነገሩ የተጀመረበትና የሆነውን ነገር ማጥናት በጣም አስፈላጊ ነገር ስለሆነ ያንን የኋላ ታሪኩን መከለስ አስፈላጊ ነገር ነው። ያንን ነገር እንቀጥላለን ማለት ነው። ኤፌሶን ከተማ ዛሬ ቱርክ ብላ በምትታወቀው አገር ነው ያለው። ወደ ቱርክ የሄዳችሁ ወገኖቼ ያያችሁት የማየት እድል ያገኛችሁ ይመስለኛል። ስለዚህ ቱርክ ሄዶ ኤፌሶን ያየ እስቲ ፓስተር ዳዊት፣ ሌላስ? በጉባኤያችን ፓስተር ዳዊት ብቻ ነው። አንድ ምስክር አለኝ፣ እግዚአብሔር ይመስገን። ስለዚህ ሌሎች አሉ፣ ሄደው ያዩ ሰዎች አሉ። እና ቱርክ ውስጥ ነው ያለችው ኤፌሶን። እና ኤፌሶን ዛሬ እንደምታያት ሳይሆን በዛን ጊዜ ከነበሩት በዓለም ውስጥ ከነበሩት ከተሞች ውስጥ አራተኛ ትልቅ እሷ ነበረች። አራተኛ ትልቅ ከተማ እሷ ነበረች። ምክንያቱም የወደብ ከተማ ስለነበረች፣ ብዙ ንግድ የሚተላለፍባትና የሚከናወንባት ስለነበረች ብዙ ሕዝብ ነበረባት። 500,000 የሚደርሱ ሰዎች በዚያን ዘመን እንደነበረ ይገመታል፣ አርኪኦሎጂስቶች እንደሚናገሩት ማለት ነው። ይሄ የንግድ ስራዋ ብቻ ሳይሆን ግሪኮችም ሲገዟት በኋላ ደግሞ ሮማውያንም ሲመጡ እዚያ ለነበረው የእስያ ክፍል እንደ ዋና ከተማ ስለሚጠቀሙባት፣ ትኩረት politically ም ትኩረት ያለባት ከተማ ስለነበረች ብዙ ሕዝብና ብዙ መሪዎች ይፈራረቁባት ነበር። ወደ 25,000 ሰዎች መቀመጫ ያለበት ትልቅ ስታዲየም ነበራቸው በዚያ ዘመን። እና ትልቅ ነገር፣ ትልቅ ከተማ ነው። ብዙ facility የነበረበት ከተማ ነው። ኤፌሶንን ከተማዋን ማወቅ ይገባናል። በኋላ ኤፌሶንን፣ ጳውሎስን፣ አጋሮቹን፣ መልእክቱን፣ ደብዳቤውን ስንመለከት እንዲያያዝልን ትንሽ የኋላ ታሪኩን ማየት የሚያስፈልገ ለዛ ነው። ኤፌሶን ትልቅ ከተማ መሆኗ ብቻ ሳይሆን የምትታወቅበት የጣዖት አምልኮ አላት። እዛ ከተማ ውስጥ ያለች ዳያና የምትባል ወይም አርጤሜስ የምትባል ጣዖት አለች። ሮማውያኖቹ ዳያና ይሏታል፣ ግሪኮቹ አርጤምስ ብለው ይጠሯታል። ይቺ ጣዖት የምትፈለገው መውለድ ለማይችሉ ወይም ደግሞ መባዛትን ለሚፈልጉ ሰዎች ለ fertility ው ስለምትፈለግ፣ ለብዜቱ ስለምትፈለግ በጣም ነው የምትመለከው። እንደውም ሐዋርያ ሥራ ምዕራፍ 19 ላይ ከተማ ውስጥ ድብልቅ ያለ ጩኸትና ሁከት በተነሳ ጊዜ የከተማው ከንቲባ ያረጋጋቸው በምንድን ነው? ህዝቡን ያረጋጋቸው? እንዴ፣ ከፀሐይ በታች ዓለሙ ሁሉ ያውቅ የለም ወይ? ይህች ኤፌሶን ከተማ የአርጤሜስ የዳያና መቅደስ ጠባቂ መሆናችን የታወቀ ነው። ይሄ የተረጋገጠ ከሆነ ተረጋጉ አላቸው እና ይረጋጋሉ ማለት። በጣም በዛ አምልኮ በጣም የታወቀች ከተማ ነች። የጣዖት ማምለኳ ብቻ ሳይሆን አስማተኞች፣ ጠንቋዮች ብዙ ትልልቅ ስራ የሚያደርጉበትም ከተማ ነበር እና ሐዋርያ ሥራ ምዕራፍ 19 ላይ ትዝ ይላችኋል። እዛ ላይ ምን የሚል ቃል አለ? ወንጌል ተሰብኮ ያመኑት ሰዎች አንድ ነገር አደረጉ። ሲያምኑ ይጠነቁሉባቸውና አስማት ያደርጉባቸው የነበረውን ዕቃ በሙሉ ሰብስበው አምጥተው አቃጠሉ ይላል። እነዛ መጽሐፍቶች ግምታቸው 50,000 ብር ነበር በዛ ዘመን። በዛን ዘመን 50,000 ብር በጣም ብዙ ነው፣ ለአሁን ወደ አሁን ስትመነዝሩት። እና በጣም ብዙ ብዙ የጥንቆላና የመተት የአስማት ስራ የሚከናወንበት ከተማ ነበረ ማለት ነው። እና ኤፌሶን ከተማ ለወንጌል ስራ ቀላል ቦታም አልነበረም። ጳውሎስ እንዴት ነው ወደዛ ከተማ የገባው? ሐዋርያ ሥራ ምዕራፍ 18 ላይ ታገኙታላችሁ። ከአቴና ከግሪክ ወጥቶ ቀደም ብሎ ባለው ምዕራፍ 17 ላይ ወደ አቴና ወደ ግሪክ ይሄዳል። አውሮፓ ውስጥ ነው ያለው። እና እንደዛ በሚሄድበት ጊዜ መጥቶ ወደ ሶሪያ በሚሄድበት ጊዜ እግረ መንገዱን ነው ኤፌሶን የገባው። እና ገብቶ ግን ሁሌ የሚያደርገው ወደ ምኩራብ ሄዶ ወንጌልን ስለሚያካፍል ሰዎች ወደዱት። ቆይልን ሲሉት አይ አሁን መቆየት አልችልም፣ የምሄድበት መንገድ ስላለኝ ስመለስ ነው የምመጣው እንጂ አሁን መሄድ አለብኝ ብሎ ሐዋርያ ሥራ ምዕራፍ 18 ላይ ታገኙታላችሁ። ወጥቶ ይሄዳል። እሱ ግን ሲሄድ ጵርስቅላና አቂላ የሚባሉ ባልና ሚስት ከተሰሎንቄ ያገኛቸው፣ ቆሮንቶስ ሲመላለስ ያገኛቸው፣ አብረውት በድንኳን ስራ አብረውት ይተባበሩት የነበሩት እነዚያ ሰዎች ኤፌሶን ውስጥ ያስቀምጣቸዋል። ኤፌሶን እነሱ እንዲቆዩ ያደርጋቸዋል። ከዛ እሱ ይሄዳል ማለት ነው። ጳውሎስ ወደ እሱ ከለቀቀ በኋላ ግን ኤፌሶን ውስጥ ማን ይመጣል? አጶሎስ የሚባል ሰው ይመጣል። በንግግር ኃይለኛ፣ በመጽሐፍ እውቀት ብርቱ የሆነ ሰው ይመጣል። ግን ሰውየው እንደዚህ ይሁን እንጂ የሚያውቀው ትንሽ ልክ ነበር፣ የጎደለው ነገርም ነበር። የዮሐንስን ጥምቀት ነበር የሚያስተምረው እንጂ አማኞች የሚጠመቁትን ጥምቀትና ስለ መንፈስ ቅዱስ ያለው ነገር ብዙ ስለማይናገር የሚስተካከል ነገር ነበረው። ስለዚህ አቂላና ጵርስቅላ እነሱ ወስደው ወደ ቤታቸው አስተካክለው ነገሩት። እነሱ አይደሉም የሚያገለግሉት፣ እሱ ነው እንዲቆም የሚያደርጉት፣ ግን አስተካክለው ሰጡት። እንደዚህ አይነት ባልና ሚስቶች ያርገን። የሰው ጉድለት ሞልተው ከዛ በኋላ እሱ እንዲያገለግል አድርገው መድረክ ላይ ቁጭ አቆሙት ማለት ነው። ሰውየው በጣም ያገለግላል፣ ያገለግላል። ከዛ በኋላ አንድ ቀን ተነስቶ በቃ እኔ ወደ ቆሮንቶስ መሄድ አለብኝ አለ። አጵሎስ ልሂድ ብሎ አለ። ጸልየው ሸኙት። ስራው ባዶ ሆነ ማለት ነው። አቂላና ጵርስቅላ እዛው ቀሩ። አጵሎስ ሄደ። ግን ጌታ ደግ ነው። ጳውሎስ ልክ እመለሳለሁ እንዳላቸው ቀን ጠብቆ መጣ ወደ ኤፌሶን። በሶስተኛው የሚስዮን ጉዞ ገባ። እዛ ሄዶ በሶስተኛው ሚስዮን ጉዞ መጀመሪያውን 3 ወር ኤፌሶን ሲገባ ያገኛቸው 12 ደቀ መዛሙርት አግኝተዋል። ስለ መንፈስ ቅዱስ አልሰሙም። አስተማራቸው፣ ጸለየላቸው፣ ተጠመቁ። ጥሩ መንፈስ ቅዱስ መነቃቃትና ስራ ሆነ ተጀመረ። 3 ወር በደንብ ሞቅ ያለ ነገር በሚሰራበት ጊዜ ተቃውሞ ተነሳ። ስለዚህ ከምኩራብ ወጥቶ ጢራኖስ ወደሚባለው ትምህርት ቤት ሄደ። ከዛ በኋላ ደግሞ ብዙ የእግዚአብሔር ስራ ደቀ መዛሙርቶቹን ለይቶ ይሰራ ጀመር። ነገሩ እያደገ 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 ሄደ። የት ድረስ እንዳደገ እንድንሄድ ሐዋርያት ሥራ ምዕራፍ 19 ጋር እንሂድ። ሐዋርያት ሥራ ምዕራፍ 19 እንደዚህ ይላል። ሐዋርያት ሥራ ምዕራፍ 19 ቁጥር 1፣ አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው እያለ ይዘረዝራል። ከዛ በኋላ ቁጥር 8 ጋር እንሂድ። ወደ ምኵራብም ገብቶ ስለ እግዚአብሔር መንግሥት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበር። አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስ በሚሏት በትምህርት ቤት ዕለት ዕለት ይነጋገር ነበር።
አሁን ከዚህ ያለው በኋላ ያለውን እዩት። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ እያለ ይናገራል። በቃ አሁን እዚህ ጋር እንደምናነበው በእስያ ያሉት ሁሉ ወንጌልን ሰሙ ይለናል። በምን ምክንያት? እዛ በተነሳው revival ምክንያት መጥተው ወንጌል የሚሰሙ፣ ጌታን የሚቀበሉ፣ መንፈስ ቅዱስ የሚሞሉ ሰዎች ተመልሰው ወደ መጡበት ሀገር ሲሄዱ ወንጌል ይዘው ይሄዳሉ። እንዲያውም ዮሐንስ ራእይ ምዕራፍ 2 ላይ የምታገኟቸው፣ ምዕራፍ 3 ላይ የምታገኟቸው ሰባቱ አብያተ ክርስቲያናት በዛን ጊዜ ነው የተተከሉት፣ በዛን ጊዜ ነው ወንጌል ያገኛቸው ብለው ነው የመጽሐፍ ቅዱስ አስተማሪዎች የሚያምኑት። ለንግድ፣ ለቱሪዝም፣ ለጣዖት አምልኮ፣ ለተለያየ መንገድ ይመጡባትና ይጨናነቁባት የነበረችው ኤፌሶን በእግዚአብሔር ቃል ስትሞላ ቃሉ እየወጣ ወደ እስያ ሁሉ እየደረሰ ሄደ። ራሱ ጳውሎስ ሲናገር ቆሮንቶስ ላይ ለቆሮንቶስ ሰዎች ደብዳቤ ሲጽፍ ምን አለ? በኤፌሶን እስከ በዓለ 50 ቀን እቆያለሁ፣ ትልቅ የሥራ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸው ብሎ ነው የጻፈላቸው ለቆሮንቶስ ሰዎች እንዲጸልዩለትም ሲናገር፣ ትልቅ የሥራ በር ተከፍቶልኛል፣ ተቃዋሚዎች ግን ብዙ ናቸው ብሎ ይናገር። ትልቅ የሥራ በር ነበር። በእውነትም በጣም very strategic የሆነ ከተማ ነበር። በዚያ ምክንያት የእስያው ክፍል በሙሉ በእግዚአብሔር ቃል በእግዚአብሔር ወንጌል ተሞላ። እግዚአብሔር አምላክ የተመሰገነ ይሁን። ምናልባት በአገልግሎት ምክንያት ወይም በተለያየ መንገድ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ የሆነ ነገር ነው ብላችሁ የያዛችሁት የገባችሁበት ነገር ሰልፍ ቢበዛበት ምንም የሚያስገርም ነገር አለም። ይሄው ጳውሎስ እንደዛ ነበር። በጌታ ምሪት ነው የወረደው። እዛ ቦታ ላይ ሄዶ ወንጌልን ነው የሚሰራው። ከልብሱ ጨርቅ እየተወሰደ ሰዎች ይፈወሳሉ። ሆኖም ግን ብዙ ሰልፍና ፈተና ውስጥ ነው እያለፈ ያለው። ሆኖም ግን ጳውሎስ እንዴት ያለ የእግዚአብሔር ስራ በሕይወቱና በአገልግሎቱ እንደተገለጠ መጽሐፍ ቅዱስ ይነግረናል። እና እንዲህ አገልግሎ 3 ዓመት ሲሞላው ለቆ ወጣ። ለቆ ሲወጣ በቃ ወደ መሄድ አለብኝ ወደ ኢየሩሳሌም ብሎ ተሰናብቷቸው ይሄዳል። ከሄደ በኋላ ግን ሚሊጢን የምትባል ከተማ ላይ ሲደርስ፣ ምዕራፍ 20 ጋር እንሂድ። ሚሊጢን የምትባል ከተማ ጋር ሲደርስ የኤፌሶንን ቤተክርስቲያን ሽማግሌዎች ጠራቸውና የመጨረሻ የስንብት ንግግር አደረገላቸው። እሱንም ብናነበው ጥሩ ነው የሚሆነው። ያው በኤፌሶን ከተማ ውስጥ ከተነሳው ሁከትና ረብሻ የተነሳ ነው ተገዶ ለቆ የወጣው። ምዕራፍ 20 ቁጥር 1፣ ሁከቱም ከቀረ በኋላ ጳውሎስ ደቀ መዛሙርቱን አስመጥቶ መከራቸው፣ አሰናብቷቸውም ወደ መቄዶንያ ይሄድ ዘንድ ወጣ። እሱ ሄደ። አሁን ቁጥር 17 ጋር ትዘላላችሁ። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ፣ ወደ ኤፌሶን አካባቢ ማለት ነው፣ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤ በቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንድ እንኳ አላስቀረሁባችሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁን ግን ለእግዚአብሔር ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተው ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህን ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ።
ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብ ድረስ ሸኙት። በቃ ከዚህ በኋላ በደብዳቤ ነው የተገናኙት። በፊት ለፊት በአካል መገናኘቱ ቀረ። ሚሊጢን አስጠርቶ ሽማግሌዎቹን አደራ ብሏቸው ተሰናበተ። መቼም እግዚአብሔር በእንዲህ አይነት መልካም ፍጻሜ ጌታ ይባርከን። ይሄ እርስ በርሳችን አንዳችን ለአንዳችን ልንጸላይበት የሚገባ ሀሳብ ነው። በጥሩ የጨረሰ ሰው ነው። እግዚአብሔር በዛ ይርዳን። እና ከዚህ በኋላ በቃ በእስር ነው። ቀጥታ ወደ ኢየሩሳሌም ይመጣል። እንደገና ረብሻ ይነሳል። እስር ቤት ውስጥ ያስገቡታል። ከኢየሩሳሌም እስር ቤት ወደ ቂሳሪያ ይሄዳል። ከቂሳሪያ እስር ቤት ወደ ሮም ይግባኝ ብሎ ይሄዳል። በዚያ መልኩ ነው ታሪኩ የሚቀጥለው። እና የትኛው ቦታ ሆኖ እንደጻፈላቸው አይታወቅም። ምክንያቱም ኢየሩሳሌምም ቂሳሪያም ሮምም ስለታሰረ የቱ ቦታ ሆኖ እንደጻፈው አይታወቅም። ከእስር ቤት ግን እንደተጻፈ ይናገራል ራሱ። ከእስር ቤት እንደተጻፈ ኤፌሶን ምዕራፍ 3 ቁጥር 1፣ ምዕራፍ 4 ቁጥር 1፣ ቁጥር 6፣ ምዕራፍ 6 ቁጥር 20 ላይ ታገኙታላችሁ። እኔ በጌታ እስር የሆንኩ፣ ስለ ወንጌል እስረኛ የሆንኩ እያለ እስር ቤት ሆኖ እንደነበረ ግን ራሱ የኤፌሶን መልእክት ስለሚናገር ይሄ መልእክት የተጻፈው እስር ቤት ሆኖ ነው። ከየትኛው እስር ቤት እንደሆነ ባናውቅም ግን ብዙ ሰዎች ሮም ነው ይላሉ። የሮም እስር ቤት ነው የሚሉበት ምክንያት ቲኪቆስን ቆላስያስ መጽሐፍ ላይ ደጋግሞ ጠቅሶታል። አናሲሞስን ደግሞ በፊልሞና ላይ ታገኙታላችሁ። እነዚህ ፊልሞና፣ ቆላስያስ፣ ፊልጵስዩስና ኤፌሶን የእስር ቤት መልእክቶች ናቸው። እስር ቤት ውስጥ ሆኖ የጻፋቸው ናቸው። ስለዚህ ከነዛ ከሮም ነው የሚለው ሀሳብ ግን ብዙዎች የሚቀበሉት ሀሳብ ነው። መቼ ተጻፈ የሚለው የሚወሰነው ከየትኛው ቦታ ጻፈው ነው። ስለዚህ ሮም የነበረ ብለን ካሰብን ሮም በእስር ቤት የነበረበት ጊዜ በመጀመሪያዎቹ 60 ዓመተ ምህረት አካባቢ ስለሆነ በዚያን ጊዜ ነው የተጻፈው ማለት ነው። እና እንደዚህ አይነት ከተማ ውስጥ ከእንደዚህ አይነት ሰዎች ጋር እግዚአብሔር በብዙ ኃይል አገናኝቶት ብዙ የእግዚአብሔር ጸጋ ተገልጦበት በዚህ አይነት የስንብት ንግግር ነው ከእነርሱ ተለይቶ የወጣው። ወደ ሌላ ነገር ከመግባታችን በፊት ለምንድን ነው ኤፌሶንን ማጥናት ያለብን? እሺ፣ አሁን ጥሩ፣ ይሄ እንደዚህ ሆነ። አሁን እሱ ደብዳቤ ጻፈላቸው። ከዛ በኋላ ስለ እነሱ እኛ ምንድን ነው መጽሐፍ ምንድን ነው ማጥናት ያለብን ለምንድን ነው የሚል ጥያቄ ብናነሳ ጥሩ ነው። የመጀመሪያው የኤፌሶን መልእክት አማኞች በክርስቶስ በመሆናቸው ያገኙትን በረከቶች፣ ማንነታቸውን እንደ ኤፌሶን ቁልጭ አድርጎ የሚያስቀምጥ፣ በአማረ ቋንቋ የሚናገር፣ በጣም ልብን በሚቀሰቅስ አይነት መልክ very encouraging በሆኑ መንገድ የሚናገር ሌላ መልእክት የለም። በጣም ምዕራፍ 1ን ብቻ እንኳን ብንወስድ በክርስቶስ ያገኘነውን ማንነት በጣም አጉልቶ ነው የሚናገረው እና ለልቦናችን መነቃቃት በጌታ ያለንን አዲሱን ማንነታችንን identity እንድናውቅ ያደርገናል። ሁለተኛው ቤተ ክርስቲያን የጌታ ዘላለማዊ እቅድ፣ እግዚአብሔር አብ ዓለም ሳይፈጠር የነበረውን እቅድ ለማስፈጸም እምብርት የመሆኗ ምስጢር የተገለጠው በኤፌሶን መጽሐፍ ውስጥ ነው። ልክ እግዚአብሔር በብሉይ ኪዳን ውስጥ ያልታወቁት የእግዚአብሔር ምስጢሮች አሁን በአዲስ ኪዳን ውስጥ ምን እንደሆኑ በጣም ግልጥ ባለ መንገድ የተቀመጠበትና በተለይ ቤተ ክርስቲያንን በአጠቃላይ ማለት ነው፣ ይችን አጠቃላይ ቤተ ክርስቲያን በእግዚአብሔር እቅድ ውስጥ ያላትን ነገር የሚያስረዳ የኤፌሶን መልእክት ነው። በተለይ በዚህ ዘመን ወገኖች ሆይ ብዙ ትኩረት የሚሰጠው በእያንዳንዱ ሰው የደህንነት ጉዳይ ላይ ነው። እሱ በጣም መልካም ነገር ነው። ሁላችንም ወንጌል ለሰዎች የምንነግረው የሚሰሙ ሁሉ አምነው ይድኑ ዘንድ ነው። ግን እዛ ጋር አያበቃም። እግዚአብሔር የሰሙት፣ ያመኑት፣ የዳኑት እነዛ እነገሌዎች ተሰብስበው አንድ ላይ የክርስቶስ አካል ሆነው በእነሱ ሊፈጽምና ሊሰራ ያለውን ነገር የሚገልጥበት መልእክት የኤፌሶን መልእክት ነው። ስለዚህ የኤፌሶን መልእክት ሊጠና ይገባዋል ከቤተ ክርስቲያን እይታ አንጻር። የአዲሱ የቤተሰብ አባላት አንድ አካል በመሆንና የክርስቶስን የበላይነት ወይም ራስነት የሚገልጽ የኤፌሶን መጽሐፍ ነው። በተለያየ የአዲስ ኪዳን ክፍል ውስጥ ክርስቶስን እንደ ብዙ ነገር ተገልጧል። ግን በኤፌሶን ቤተክርስቲያን ውስጥ ግን፣ በኤፌሶን መልእክት ውስጥ ግን ክርስቶስ ራስ ነው ይለዋል። ሌሎቻችንን በሙሉ፣ አማኞችን በሙሉ፣ የአማኞችን ህብረት የክርስቶስ አካል ነው ብሎ ነው የሚያስቀምጠው። የዛን የክርስቶስ አካል የመሆኑን ምስጢር፣ የክርስቶስን ራስ የመሆኑን ምስጢር አጉልቶ የሚናገር ነገር ነው። ለምሳሌ ቆላስያስን መጽሐፍ፣ ቆላስያስን መልእክት ብንመለከተው ክርስቶስ ከሁሉ በላይ መሆኑን ነው የሚናገረው። እና ቆላስያስ ስለ ክርስቶስ ከሁሉ በላይ የመሆኑን ነገር ነው የሚናገረው። ነገር ግን ወደ ኤፌሶን መለስ ስትሉ ግን የዚህ ከሁሉ በላይ የሆነው ክርስቶስ ግን አካሉ ቤተ ክርስቲያን ነች ብሎ ስለ ቤተ ክርስቲያን ነው በሙላት የሚናገረው። ሮሜ መጽሐፍ ወይም ገላትያን መጽሐፍ የሚናገረው የእግዚአብሔር ጽድቅ የሚገኘው በእምነት ነው ከስራ ውጪ ብሎ ይናገራል። ኤፌሶን ግን የሚናገረው okay፣ በእምነት ያለ ስራ የጸደቁት እነዚህ ጻድቃን፣ እነዚህ ቅዱሳን የሆኑት የእግዚአብሔር ሰዎች ወደ ህብረት ከገቡ በኋላ እንደሚሆኑት የሚለውን ነገር የሚመልስልን ኤፌሶን መጽሐፍ ነው። እንደዚህ አስደናቂ በሆነ በረከት የተባረኩ የእግዚአብሔር ሰዎች፣ አማኞች እንዴት እግዚአብሔርን በሚያከብር መንገድ መመላለስ እንደሚገባቸው የሚያስተምረው ደግሞ ይኸው የኤፌሶን መልእክት ነው እና ታገኙታላችሁ። እግዚአብሔርን በሚያስከብር መንገድ አማኞች እንዴት መመላለስ እንደሚገባቸው ያስተምራል። ብዙ የእግዚአብሔር ሰዎች የተባረኩበት ክፍል ነው። ብዙ የእግዚአብሔር ሰዎች ኤፌሶንን መጽሐፍ አይተው በጣም አስደናቂ ነገር የተከናወነበት መልእክት ነው። ጆን ካልቪን በመጽሐፍ ቅዱስ ትምህርት ቤት ውስጥ በጣም የታወቀ አስተማሪ ነው። ካልቪን "My favorite book ኤፌሶን ነው" ይላል። ልክ ሉተር ገላትያንን ወይም ደግሞ ሮሜን መጽሐፍ እንደሚወስደው፣ በጣም በጣም እንደሚጣበቅበት፣ ለ Reformation ምክንያት አድርጎ እግዚአብሔር የተጠቀመበትን መገለጥ ያገኘበት ስፍራ እንደሆነ ሁሉ፣ ካልቪን ደግሞ ስለ ቤተ ክርስቲያን የሚናገርለት ክፍል ስለሆነ ይሄ "This is my favorite book in the Bible" ይላል። ብዙ የእግዚአብሔር መጽሐፍ ቅዱስ የሚያስተምሩ አስተማሪዎች ኤፌሶንን መልእክት የጳውሎስ crowning jewel ነው፣ በቃ ጳውሎስ የሰራቸውን ስራዎች ደህና አድርጎ በአማረ ሁኔታ የደመደመበት መልእክት ኤፌሶን መልእክት ነው ብለው በጣም እያደነቁ ነው የሚናገሩት። The capstone of Paul's theology፣ ጳውሎስ ስለ ስነ መለኮት ያስተማረውን ትምህርት ማጠናቀቂያው ያማረው ድምድማቱ ያለው እዚህ ኤፌሶን መልእክት ውስጥ ነው ብለዋል። ስለዚህ በጣም ብዙ ሀብት ያለበት መልእክት ስለሆነ አብሬያችሁ እንዳጠናው አስቤያለሁኝ። 155 ጥቅስ ነው ያለው። 155 ቁጥሮች ነው ያሉት እና ስድስት ምዕራፍ ነው ያለው። አንድ አይነት ከሆነ የያዝነው መጽሐፍ ቅዱስ አራት ገጽ ብቻ ነው። እና በዚህ ውስጥ ግን በጣም ብዙ ሀብት ነው ያለው። በጣም ብዙ ሀብት ነው ውስጡ ያለው። መልእክቱ ሶስት የመጀመሪያው ክፍሎቹ ምዕራፍ 1፣ 2፣ 3 እግዚአብሔር በማመናችን ምክንያት ያደረገልንን፣ እኛ በክርስቶስ ምክንያት ያገኘነውን በረከት፣ በክርስቶስ ምክንያት የተሰጠንን ስፍራና ቦታ ይናገራል። ምዕራፍ 4፣ 5፣ 6 የሚቀጥሉት ሶስት ምዕራፎች፣ የመጨረሻዎቹ ሶስት ምዕራፎች ግን እንደዚህ የተለወጠ፣ እንደዚህ የዳነ፣ እንዲህ እግዚአብሔር ያከበረው ሰው መኖር የሚገባው እንዴት እንደሆነ፣ እንዴት መመላለስ እንዳለበት ቁልጭ አድርገው ያስተምራሉ። በአንድ በኩል theory ውን፣ doctrine ኑን፣ ትምህርቱን ያቀርብልንና በሌላ በኩል ደግሞ practice ኡን፣ ተግባራዊ የምናደርግበትን ነገር ደግሞ ያመጣልናል። ተግባርና ትምህርትን አስታርቆ ያሳየናል። እግዚአብሔር በዚህ ይባርከን። ስለዚህ እንደው በአንድ ሀሳብ ጥቅልል አድርገን ኤፌሶንን ማስቀመጥ አስቸጋሪ ነገር ነው። ስለዚህ የግድ ለሁለት መክፈል ይኖርብናል። ምዕራፍ 1 እስከ 3 ድረስ ትምህርት ነው ብያችኋለሁ። ይሄ አስተምህሮ ስለ እግዚአብሔር በረከት ስለሚናገር በክርስቶስ ያገኘናቸው በረከቶችን ነው የሚናገረው። ምዕራፍ 4 እስከ 6 ድረስ ግን ስለ ተግባር ነው የሚናገረው። ይሄ ተግባር ደግሞ የምናገኘው፣ ይህን ተግባር ጥቅልል አድርገን ብናስቀምጠው እንደሚገባ ስለ መመላለስ ነው የሚናገረው። እና እንትኑን መልእክቱን ውቅሩን እንዲህ አድርገን ልናስተካክለው እንችላለን። እንዲህ አድርገን ልንይዘው እንችላለን። Okay፣ የመጀመሪያው ሶስቱ ምዕራፍ ስለ መንፈሳዊ በረከቶች ነው። የሚቀጥለው ሶስት ምዕራፍ ደግሞ እንደሚገባ ስለ መመላለስ ነው የሚናገረው። እና በአንድ ርዕስ ለማስቀመጥ ኤፌሶን በጣም ከባድ ነው። ብዙ ነገር ነው የሚያነሳው፣ በጣም ብዙ ነገር ነው። እና አርዕስት ብሰጠው ምን እሰጠው ነበር ብዬ አስቤያለሁኝ። አንብቤው ስጨርሰው በየዕለቱ ብታነቡት፣ by the way ቆሜ ኤፌሶንን ላንብብ ብዬ ብል 20 ደቂቃ ነው የሚፈጀው። በቃ ረጋ ብለን ሰው ሁሉ እንደሚከታተለው አድርጌ ባነባው 20 ደቂቃ ነው። እና እንደዚህ አድርገን ብታነቡት ስትጨርሱ ምንድን ነው የሚለው ብላችሁ ብታስቡ እኔ ጥሩ ቃል ነው ብዬ የማስበው አንድ ራስ አንድ አካል። እስቲ በሉት፣ አንድ ራስ አንድ አካል። ስለዚህ ነገር ነው የሚናገረው። አንድ ራስ ስለሆነው ስለ ክርስቶስ፣ በእርሱ ምክንያት ደግሞ አንድ አካል እግዚአብሔር እንዴት እንደሰራ የሚናገርበት ክፍል ነው። ስለዚህ እስቲ ወደ ትምህርቱ እንግባ። ኤፌሶን ምዕራፍ 1 ከቁጥር 1 እስከ 2 ድረስ ያለውን ነገር እንመልከት። መጽሐፍ ቅዱሳችንን ወደዚያ እናዞራለን። ኤፌሶን ምዕራፍ 1 ቁጥር 1 እስከ 2። እንግዲህ ይህን ያህል ካልን ለመግቢያ አሁን ወደ ቁጥሮቹ እንሄዳለን ማለት ነው። ኤፌሶን ምዕራፍ 1 ቁጥር 1 እስከ 2 ድረስ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እና በቃ ልክ ሲጀምር ስለ ጸሐፊው ግልጽ ያለ ነገር ነው የሚነግረን። ቁጥር 1 እና 2 ላይ ስለ ጸሐፊው ይናገራል። ቁጥር 1 ላይ ባለው መሰረት ጸሐፊው ማን ነው? ጳውሎስ ነው። ምክንያቱም እሱ ራሱ በግልጽ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ይናገራል።
ምዕራፍ 3 ላይ ደግሞ ብንሄድ ብናወጣ ራሱ እኔ ጳውሎስ ብሎ ራሱ ይጠቅሳል እዛው ደብዳቤ ውስጥ። በአጭሩ አስቀድሜ እንደጻፍኩላችሁ ብሎ ራሱ እኔ እያለ ይናገራል። እና ጳውሎስ መልእክቱ ውስጥ፣ ኤፌሶን መልእክቱ ውስጥ እኔ ነኝ እያለ ስለሚናገር የኤፌሶን ጸሐፊ፣ መልእክቱ ጸሐፊ ጳውሎስ ነው። በእርግጥ ከ18ኛው ክፍለ ዘመን ጀምሮ የሚቃወሙ ሰዎች አሉ። መጽሐፍ ቅዱስ ትምህርት ቤት ዙሪያ ያሉ የሚቃወሙ ሰዎች አሉ። ምናልባት ጓደኞቹ ቢሆኑ ወይም ደግሞ አንዱ አገልጋይ ከእሱ ጋር አብሮ የሚሰራ በስሙ የጻፈው ቢሆንስ እያሉ ይናገራሉ። እዛ ሰጣ ገባ ውስጥ መግባት አያስፈልገንም። ምክንያቱም ኤፌሶን ምዕራፍ 1 ቁጥር 1 በግልጥ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ስለሚናገር እዛ ጋር እናቆማለን ማለት ነው። እሺ፣ እና በዛን ዘመን፣ እሱ በነበረበት ዘመን ደግሞ ደብዳቤ ሲጻፍ ጸሐፊው ሰውዬ እኔ ነኝ ብሎ ጸሐፊው ማንነቱን መጥቀስ የታወቀ ነገር ነው። እንደኛ እንዳሁኑ አይደለም። የአሁኑ እንደዚህ የሰማይ ጥልቀቱ የውሃ ባህር ምናምን ተብሎ መጨረሻ ላይ ያንተው ምናምን ብለን ስማችን መጨረሻ ላይ ነው የምንጽፈው። እንደሱ አይደለም። በዛን ዘመን የነበረው ደብዳቤ የሚጻፈው ገና ሲገባ ደጅ ላይ ነው ሰውየው እኔ ነኝ ብሎ መንገር አለበት። ስለዚህ ጳውሎስ ደጅ ላይ ነው በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ይነግረናል። የደብዳቤው አጻጻፍ፣ ቋንቋው፣ ብዙ ነገሩ ከሌሎች ደብዳቤዎቹ ጋር በጣም የተመሳሰለ ስለሆነ ምንም እዛ ውስጥ መቸጋገር የለብንም። ራሱን ለመግለጽ ግን የተጠቀመባቸው ቃላቶች ግን ከእናንተ ጋር አብሬ ልካፈል የምፈልገው ሀሳብ ነው። ጸሐፊው ስለ ራሱ በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ ብሎ ነው የሚናገረው። ይሄ በእግዚአብሔር ፈቃድ የሚለው ነገር ጳውሎስ እንዲሁ ያስገባው ነገር ሳይሆን ስለ ራሱ አሁን እዚህ እግዚአብሔር ፈቅዶ ሐዋርያ እንደሆነ ይናገራል። መልእክቱ ውስጥ ደግሞ እንዴት እግዚአብሔር ዓለም ሳይፈጠር እቅድ እንዳለው፣ ፕላን እንዳለው፣ ፈቃድ እንዳለው፣ ነገርን ሁሉ የሚመራበት ፈቃድ እንዳለው ይናገርና እዚያ ፈቃድ ውስጥ ነው እኔም ሐዋርያ የሆንኩት፣ በእግዚአብሔር ፈቃድ ነው ሐዋርያ የሆንኩት ብሎ ያሰምርላቸዋል። ምክንያቱም በሰው አይደለም ማለቱ ነው፣ ወይም ከራሴም አይደለም ማለቱ ነው። ነገሩ የተጀመረው በእግዚአብሔር ፈቃድ ነው፣ የሆነው በእግዚአብሔር ፈቃድ ነው። Self claim የሆነ ነገር አይደለም። በተባባሪዎቹ ብዛት የመጣም ነገር አይደለም። እኔ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። በእናቴ ማህፀን ሳለሁ፣ ገና ሳልወለድ በእናቴ ማህፀን ሳለሁ ይላል ገላትያ ምዕራፍ 1 ላይ። እና በእግዚአብሔር ፈቃድ የተከናወነ ነገር ነው። ይሄ ደግሞ በጣም አስፈላጊ ነገር ነው። ወደ በኋላ ታገኙታላችሁ። የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ሐዋርያ አምባሳደር ማለት ነው፣ መልእክተኛ ማለት ነው። እና ጳውሎስ የሚላቸው ምንድን ነው? ግድ የላችሁም፣ መልእክቱን ብትሰሙኝ ብትቀበሉት ይሻላል። ምክንያቱም እኔ በራሴ የመጣው ሳልሆን የላከኝ አለ። ኢየሱስ ክርስቶስ ልኮኝ ነው። የኢየሱስ ክርስቶስ ሐዋርያ ነኝ፣ የኢየሱስ ክርስቶስ አምባሳደር ነኝ ብሎ ይናገራል። የሚናገረው ስለ ራሱ ለማስረዳት ፈልጎ አይደለም። መልእክቱ እንደ ሐዋርያዊ መልእክት እንዲቀበሉትም ነው። እዛው ኤፌሶን ምዕራፍ 2 ላይ በሐዋርያትና በነቢያት መሰረት ተመስርታችኋል፣ ተደላድላችሁ ጸንታችኋል ብሎ ስለሚናገር ማለት ነው። ትምህርቱ አስፈላጊ ነገር ነው። እንደ ማንኛውም ሰው የጻፈው አይነት ቢሆን ማንኛውም አይነት ደብዳቤ ይሆናል። አሁን ግን የኢየሱስ ክርስቶስ ሐዋርያ መንፈስ ተሞልቶ በእግዚአብሔር መንፈስ ተነድቶ የሚጽፈው መሆኑን እንዳይስቱት ነው የሚነግራቸው። ስለ ራሱ ሊያወራ አይደለም። በነገራችን ላይ ሐዋርያ የሚለው ቃል የተላከ መልእክተኛ ማለት ስለሆነ በምድብ አንድ የተላከ ሰው ማለት ነው በአዲስ ኪዳን ትርጉም። ምድብ ሁለት ጌታችን ኢየሱስ ክርስቶስ በስማቸው ጠርቶ ለይቷቸው እልካችኋለሁ ብሎ መንፈሱን የሞላባቸው፣ ተልእኮ የሰጣቸው፣ ያሰማራቸው፣ ቀንና ሌሊት ያስተማራቸው፣ መንገዱን ያሳያቸው፣ ከሙታን ከተነሳ በኋላ የተገለጠላቸው እነዚያ 12ቱ የጌታ ሐዋርያት ናቸው። ሶስተኛ ምድብ አለ። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ታገኙታላችሁ። ጳውሎስ ለቆሮንቶስ ሰዎች ሲጽፍ ስለ ቲቶ የሚጠይቀኝ ቢኖር፣ ስለ እነ ጢሞቴዎስ የሚጠይቀኝ ቢኖር እያለ የአብያተ ክርስቲያናት መልእክተኞች፣ messengers ናቸው፣ እነዚህ ሐዋርያት ናቸው ብሎ የቤተ ክርስቲያን መልእክተኞች እንዳሉ አዲስ ኪዳን ይናገራል። እና ጳውሎስ ራሱን የሚመድበው ከ12ቱ ነው። ለምን ቢባል የሚለው ምንድን ነው? እሱ እኔ ከሌሎቹ ሐዋርያት በምን አንሳለሁ? ጌታን አላየሁትም ይላል። እነሱ እንዳዩት አይቻለሁ። በእጄ ብዙ ተአምራት አልተከናወነም ይላል። ወንጌልን ውስጥ የተገለጠልኝ እሱ አይደለም ገልጦ የሰጠኝ ብሎ ይሟገታል። ቆሮንቶሶች ስለሚነካኩት ብዙ ነገር ስለ ራሱ እንዲናገር አደረጉት።
እንጂ ጳውሎስ በመሰረቱ እሱ እኔ ሐዋርያ ነኝ ምን ትሆኛለሽ አይነት attitude የለውም። እንዲናገር ያደረጉት ቆሮንቶሶች ናቸው። ሐዋርያ አይደለህም እያሉት፣ እንትን ሐዋርያ አይደለህም ብለው በብዙ ምክንያቶች ስለሚናገሩት አንዳንድ ቦታ ላይ በቃ ይናገራል። እኔ በምንድን ነው የማንሰው? ለመሆኑ እናንተ ከሌላ church በምን አንሳችኋል? እንደሱ ነው። በምን አሳንሻችኋለሁ? ታምር አልተደረገም? ጌታ ኢየሱስን አላየሁትም? ባልታረሰ መሬት ላይ አይደለም የዘራሁት? እያለ የሐዋርያነት መልእክቱን ዘርዝሮ አምጥቶ ነኝ። እንደውም ሁለተኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል? ከዋነኞቹ ሐዋርያት በምንም አልጎድልም። በጣም ስለምታዩኝ እናንብበው። ይሄ እንደዚህ ይላል የምትሉኝ ነው የምትመስሉ። ስለዚህ እናንብበው። ሁለተኛ ቆሮንቶስ ምዕራፍ 12። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 11፣ በመመካቴ ሞኝ ሆኛለሁ፣ እናንተ ግድ አላችሁኝ። ያው ነካካችሁኝ ማለቱ ነው። እናንተ እኔን ልታመሰግኑ ይገባ ነበርና እኔ ምንም ባልሆን እንኳ ከዋነኞቹ ሐዋርያት በምንም አልጎድልምና። በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራት ሁሉ ትዕግስት ተደረገ። እኔ ራሴ ካልከበድኳችሁ ከዚህ በቀር ከሌላ ቤተ ክርስቲያን ያነሳችሁበት በምን እኮ ነው? ይህን በደሌን ይቅር በሉኝ እያለ ይዘረዝራል። እዛ ውስጥ አንገባም። እና በቃ የሚለው እሱ በቃ እኔ ምንም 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 የምጎድልበት ነገር የለኝም ብሎ ይናገራል። አሁን ሁላችሁም ወደ እኔ እንድታዩ እፈልጋለሁ። እና በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ፣ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ እንዲህ ብሎ ይናገርና ጳውሎስ ሕይወቱን ስታዩት ግን እዛ ጋር ብቻ አይደለም ያለው። አንድ በጣም በሚዛን የያዘው ነገር አለ። በሚዛን የያዘው ነገር ይሄንን ነገር ነው። ምክንያቱም ሌላ ቦታ ላይ ደግሞ ምን ይላል መሰላችሁ? እኔ ከሐዋርያት ሁሉ የማንስ ነኝ፣ የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነኝ። እንዴት አድርጎ ነው በሚዛን የያዘው ነገሩን? ነኝ ይልና ደግሞ ኧረ እኔ የማንስ ነኝ ልባልም አይገባኝም ደግሞ ይላል። ያንን ማስተዋል እግዚአብሔር ይስጠን። እሱ በነኝ ብቻ የሚሾፍር ቢሆን፣ በነኝ ብቻ የሚሄድ ቢሆን፣ ማስታወቂያ ስለ ራሱ አገልግሎት የሚናገርለት በጣም ብዙ ነገር ነበረው። እንዴ፣ ያቺ እፉኝቷ የነከሰችው ጊዜ፣ እሷ እኮ የነከሰችው ጊዜ ጥብቅ ስትልበት ሰዎቹ ይሞታል ብለው አዩት። ምንም አልመሰለውም ብሎ አራገፋትና ጨዋታውን ቀጠለ። ወዲያው ኧረ ይሄ አምላክ መሆን አለበት ብለው ደግሞ ተነሱ። ይሄ ብቻ አይበቃም ለቲቪ? አሚን። በጣም ትልቅ ነው። እንዲህ እንደዚህ ሆኖ ማን ተርፎ ያውቃል? Okay፣ እዛው ሐዋርያት ሥራ ምዕራፍ 20 ላይ ስብከት አስረዘመ። የስንብት ንግግር ነው። ሲያስረዝም ከፎቁ ላይ የነበረ አንድ ሰውዬ ወደቀ። አንድ ልጅ፣ ጎበዝ ልጅ ወደቀ። እና እሱ ሲወድቅ አሁን እናንተ ብትተኙብኝ እኔ የማስነሳችሁ በሙዚቃ ነው ወይ በሆነ ነገር ነው። ሌላ እሱ ግን በሙዚቃ አይደለም። ልጁ ድብን ብሎ ወድቆ ሲሞት ታች ወርዶ ጸልዮ ከሞተበት አስነስቶት ልጁ ደህና ነው። ስብከት ቀጠሉ። As if nothing happened ስብከት ቀጠሉ። ብዙ የሚወራ ነገር ነበረው። ለዚህ ለእንትኑ ለዩቲዩቡ ለምናምን ለምን የሚሆን ነገር ብዙ ነበረው፣ ብዙ ነበረው። ምንም እና የሚናገረው ለቆሮንቶስ ስለነካካችሁኝ ነው የምናገረው። ያንን ብስለት እግዚአብሔር ይስጠን። አሜን። ሐዋርያ ስለሆነን አይደለም እኔና እናንተ ግን just ባለንበት ቦታ እንደተሰጠን ጸጋ፣ እንደተሰጠን በረከት፣ እንደተሰጠን አደራ፣ እንደምንሮጥበት ሩጫ፣ እንደሰፋልን ነገር፣ በደረስንበት በዚያ እያለን እንደሌለን ለመሆን፣ ስንችል እንደማንችል ለመሆን፣ ስናውቅ እንደማያውቅ ለመሆን ያንን ትህትና እግዚአብሔር ይስጠን። ጸሐፊው ጳውሎስ ነው። ሁለተኛው የምንመለከተው ግን ተቀባዮቹን ነው። ተቀባዮቹ ቅድም እዛ ታሪካዊ ዳራውን ባየንበት ስፍራ ላይ ሐዋርያት ሥራ ምዕራፍ 19 ቁጥር 10 እስከ 41 እንዳያችሁት በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ብሎ ይነግረናል። ከጥቂት ክፍል በስተቀር በኤፌሶን ብቻ ሳይሆን በብዙ የእስያ ክፍል ውስጥ ወንጌል እንደተስፋፋ ይነግረናል። ስለዚህ ተቀባዮቹ ኤፌሶን የምትባል አንዲት ከተማ ብቻ አይደለችም። ነገር ግን በዚያ ዙሪያ ወንጌል ገብቶ ቤተ ክርስቲያን ተመስርተው ህብረት ተጀምሮ ወደ ነበረበት ቦታ ሁሉ የሚዞር ዟሪ ደብዳቤ ነው።
ተቀባዮቹ አንድ church ብቻ ሳይሆን በዚያ ክፍል ያሉት በሙሉ የሚቀባበሉት መልእክት ነው። ለምን ቢባል አንደኛ በዚሁ እንኳን ኤፌሶን መልእክት ላይ እንትናን ሰላም በሉልኝ፣ እንትናን ሰላም በሉልኝ አይልም። ዝም ነው ያለው። ምክንያቱም ለብዙ ቦታ እንደሚሄድ ስለሚያውቅ ነው። ሁለተኛ ሰምታችኋል፣ በእኔ በኩል እግዚአብሔር የሰራውን ነገር የገለጠውን ነገር ብሎ ይላቸዋል። ስለ እናንተም ሰምቻለሁኝ ብሎ ይላቸዋል። እና ይሄ በአጠቃላይ ነገር ነው እንጂ የሚነጋገረው አንድ እሱ 3 ዓመት ያገለገለባት ቤተ ክርስቲያን ቢሆን የአንዳቸውን ስም ይጠራ ነበር። የጥንት ቅጂዎች፣ በጣም የቆዩ ቆዩ ቅጂዎች ወደኋላ ኤፌሶን የሚለው ስም የላቸውም እና ክፍት ነው። እንደሚሉት የመጽሐፍ ቅዱስ አስተማሪዎች እንደሚሉት በተለያየ ጉባኤ ደብዳቤው ስለሚነበብ ኤፌሶን ሲደረስ በኤፌሶን ላሉት ተብሎ ነው። ቆላስይስ ሲኬድ ቆላስይስ ያሉት ሲያነቡት በቆላስይስ ላሉት እየተባለ ነው የሚነበበው። እና አሁን ጋርላንድ ቢመጣ ጋርላንድ ላሉት እንደሚባለው ማለት ነው። አሁን ቆላስይስ ምዕራፍ 4 ጋር እንሂድ ሁላችንም። ቆላስይስ ምዕራፍ 4። ቆላስይስ ምዕራፍ 4 ቁጥር 16። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። እንግዲህ ደብዳቤዎች ይዞራሉ ማለት ነው። መልእክቶች ይዞራሉ ማለት ነው። እና የመጽሐፍ ቅዱስ አስተማሪዎች አንዳንዶቹ ምን ብለው ነው የሚሉት? ሎዶቅያ ማህበር ሆና ስትነበብ የነበረችውና በሉ እናንተም አንብቡ የሚላቸው የኤፌሶንን መልእክት ነው። እና ስለዚህ ዟሪ ደብዳቤ ነው። ለሁሉም የሆነ፣ ለብዙ አካል የሆነ ደብዳቤ ነበር። ተቀባዮቹ እነሱ ናቸው ማለት ነው። ግን መልእክቱን ለመግለጥ መልእክተኞቹን የገለጠበትን ቋንቋ ደግሞ አሁን እዩት። በኤፌሶን ላሉት የሚለው ተነጋግረንበታል። ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን። አንደኛ ሰዎቹ በምድር ላይ ናቸው። የት ነው ያሉት? ኤፌሶን እስያ አካባቢ ነው ያሉት። በምድር ላይ ነው ያሉት። Geographically እዛ ነው ያሉት። ግን በሌላ በኩል ደግሞ በክርስቶስ ላሉት ደግሞ ይላቸዋል። ላይ ነው ደግሞ ያሉት። ይሄ ሁለት ቦታ የመገኘት ነገር የክርስትና ሕይወታችን ምስጢር ነው። ሰው ከዚህኛው ባይኖር ጌታን ከተቀበለ በኋላ የት ይገኛል? እዛኛው ይሄዳል። ግን ሰው እዚህ እያለ በዛኛው ባይኖር የምድር ሰው ብቻ ነው የሚሆነው። እና ጳውሎስ የሚናገረው የሚቀበሉት፣ መልእክቱን የሚቀበሉት እነዚህ በክርስቶስ ያሉት ናቸው። እንዴት ነው ሰው በክርስቶስ የሚሆነው? በክርስቶስ ያሉት የሚባለው እንዴት ነው? በጌታ ነኝ፣ በጌታ ናት፣ በጌታ ነው ወይ የምንባባለው ከክርስቶስ ጋር ባለን ህብረት ነው። ሰው ወንጌል ሰምቶ ሲያምንና ሲድን፣ የእግዚአብሔር መንፈስ በልቡ ሲያድር፣ አዲስ ፍጥረት ሲሆን፣ ከጌታው ከመድኃኒቱ ጋር ሲገናኝ፣ ይሄ ህብረት፣ ይሄ አንድነት ነው ሰውየውን በጌታ ነው የሚያሰኘው። እና የሚላቸው በክርስቶስ ኢየሱስ ላሉት ቅዱሳን። ቅዱሳን የሚላቸው ለምንድን ነው? ምንም ኃጢአት ስለሌለባቸው፣ ምንም በደል ስላላገኙ፣ ነውር ስላልተገኘባቸው አይደለም። ይህ አሁን በተግባር ስላለው ነገር አይደለም የሚነጋገረው። በክርስቶስ ስለሆኑ ግን positionally ከክርስቶስ ጋር ባላቸው ህብረት ምክንያት በእግዚአብሔር ፊት የተሰጣቸው ስፍራ አለ። ያ ስፍራ ነው ቅዱሳን የሚያደርጋቸው። በምድር አንዳንድ የሃይማኖት ድርጅቶች ሰውን ቅዱስ እከሌ ብለው ሹመት ይሰጣሉ። የምር seriously በደንብ ጉባኤ ተሰብስቦ ቅዱስ እከሌ ተብሎ ሹመት የሚሰጠው ሰውየው ከሞተ በኋላ ነው። ከሞተ በኋላ ወደኋላ ህይወቱ ተመርምሮ ምንም ነገር ካልተገኘበት፣ ደግሞ ቢያንስ ሁለት ታምር እንዳደረገ ከተመዘገበለት፣ እንደዚህ የጸና ነገር ካለው ከሞተ በኋላ ቅዱስ እከሌ ይባላል። ጳውሎስ ግን ቅዱሳን የሚላቸው የሞቱ ሰዎች አይደሉም። በህይወት ያሉ ስጋ ለብሰው የሚኖሩ ሰዎች ናቸው። እነሱን ቅዱሳን ብሎ የሚጠራቸው እነሱ በሰሩት ስራ ሳይሆን እግዚአብሔር ክርስቶስን ባመኑ ጊዜ ከሰጣቸው ስፍራ የተነሳ ነው። በዚህኛው አሰራር ላመኑ፣ በክርስቶስ አምነው በእግዚአብሔር ፊት መቆም በእምነት እንደሚቻል ለተቀበሉ ለእነሱ ቅዱስ እከሌ መባል አለላቸው። ክብር ለእግዚአብሔር ይሁን። ይሄንን position በጣም አጥብቀን መያዝ ያስፈልገናል የኤፌሶን ነገር ለመረዳት። እና መልእክቱ ተቀባዮች በኤፌሶን አካባቢ ያሉ ቅዱሳን፣ በክርስቶስ የተቀደሱ እነዚያ ሰዎች ናቸው ማለት ነው። ላሉ ምዕመናን ይላል። Members ለማለት አይደለም።
ሌላው ትርጉም ካያችሁት ለታመኑ፣ በክርስቶስም ለታመኑ፣ በኢየሱስም ላመኑ ብሎ ነው የሚናገረው። እሱ ነው ቅዱሳን ያሰኛቸው፣ በጌታ ማመናቸው፣ ከጌታ ጋር ያላቸው ህብረት፣ በእግዚአብሔር ጸጋ ስፍራ ቦታ የመቀየራቸው ነገር ነው። ሰውየውን ቅዱስ ማለት የእግዚአብሔር ስራ ነው። የማን ነው ያልኩት? የእግዚአብሔር ስራ ነው። በፍጹም ከሰው ስራ ጋር የተያዘ ነገር አይደለም። ግን ሰው ደግሞ ወንጌል ሲሰማ ኃላፊነት አለበት። ምን የማድረግ? የማመን። ስለዚህ እነዚህ ነገሮች ሲገናኙ ሰውየው በክርስቶስ ያለ ይሆናል፣ ቅዱስ ይሆናል ማለት ነው እና በእግዚአብሔር የታመነ ሰው ይሆናል ማለት ነው። ሰላምታውን እንበልና ከዛ እንጸልያለን። ሰላምታው ምንድን ነው የሚለው? ቁጥር 1 እና 2 ላይ ያለው የምታገኙት፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጮክ ብላችሁ እንበለው እስቲ። አንድ፣ ሁለት፣ ሶስት። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይሄ የተለመደ የሰላምታ አሰጣጥ ነው። በቃ እንደምን ሰነበታችሁ ብለን ደብዳቤ እንደምንጽፈው ነው። ግን ያን እንደምን ሰነበታችሁን ጳውሎስ ጸሎታዊ ሰላምታ አደረገው፣ ለወጠው። ለውጦት ጸጋ ሰላም የምታገኙ ሁኑ ብሎ ነው የሚላቸው። እኛ አሁን hi ን ብንቀይረው እንደማለት ነው። Hi, take five, what's up ምናምን የምንለውን ነገር ብንቀይረው እንዴት ነው? ጳውሎስ እንደሱ ነው፣ ቀይሮት እኮ ነው። ያ normal ያለውን ሰላምታ በክርስቲያን የሚባለውን አደረገ። በእውነት እግዚአብሔር እንደዛ ያስቀይረን። ምን አለ እኛ ሁላችንም ስንገናኝ ጸጋና ሰላም ይብዛልህ፣ የጌታ ፍቅርና ምሕረት ይሁንልህ ብንባባል ምን እንባረክበታለን እንጂ። እና ጳውሎስ እሱን ነው ሲያደርግ የምታገኙት። ከእግዚአብሔር ከአባታችን፣ እግዚአብሔርን አብ ብሎ ነው የሚሰይመው። ከጌታም፣ ይሄ እንትን ጌታ የሚለው ማዕረጉ ነው። ኢየሱስን ጌታም ክርስቶስም አድርጎ ነው የሚያቀርበው ገና ሲጀምረው። ይሄ በስነ መለኮት ትምህርት በጣም ኃይለኛ መልእክት ነው። በስላሴ ትምህርት ለማያምኑ ሰዎች ግልጽ የሆነ መልስ አለው ጳውሎስ። ከእግዚአብሔር ከአባታችን ከኢየሱስ ማን ከሆነው ጌታም ክርስቶስም ከሆነው ብሎ ያስቀምጠዋል። ከእነሱ ዘንድ ጸጋና ሰላም ይሁንላችሁ ይላል። ጸጋና ሰላምን አይለያየውም። ይገርማችኋል። ብዙ የጳውሎስ ሰላምታዎች ጋር ጸጋና ሰላም አንድ ነው። ምን ማለቱ ነው? ጸጋ በሰው ሕይወት ውስጥ ገብቶ ስራ ሲሰራ፣ ሰውየው ወንጌልን አምኖ ሲድን፣ ሲታረቅ ከእግዚአብሔር ጋር ምን ይኖረዋል? ሰላም ይኖረዋል። ጸጋ ስራውን ካልሰራ፣ ሰው ፈቅዶ ልቡን ከፍቶ የእግዚአብሔር ጸጋ በሕይወት ውስጥ እንዲሰራ እሺ ካላለ ሰላም አይኖርም ማለት ነው፣ ከእግዚአብሔርም ጋር ከሰውም ጋር። ስለዚህ ነው ጸጋ ስራ ሲሰራ ሰላም ይኖረናል ማለት ነው። እና ጳውሎስ ጸጋና ሰላም ለእናንተ ይሁን ብሎ ይላቸዋል። ጸጋና ሰላም ለእናንተ ይሁን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይህን እንድናውቅ ስላደረገ የእግዚአብሔር ስም ብሩክ ይሁን። ከዚህ በኋላ ቁጥር 3 ጀምረን ሌላ ጊዜ እንደ ጌታ ፈቃድ እንነጋገራለን። ለዛሬ ይሄ ይበቃናል። ግን በምን ልዝጋ ብዬ ሳስብ ምዕራፍ 6 ቁጥር 24ን ነው ያሰብኩት። ምዕራፍ 6 ቁጥር 24ን እናንብብና መጨረሻችን ይሆናል። ምዕራፍ 6 ቁጥር 24 ለኤፌሶኖች ጳውሎስ የልቡን ነው የጻፈላቸው። እስር ቤት ውስጥ ሆኖ ነው። ግን ደብዳቤውን የዘጋበት፣ ይህን መልእክት የዘጋበት ንግግር ግን በጣም ነው ልቤን የነካው። እንደዚህ ነው የሚለው ቁጥር 24፣ አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። አሜን። እና ምንድን ነው የሚላቸው ሲዘጋ? ጌታችን ኢየሱስ ክርስቶስን ባለመጥፋት የሚለው ባለማቋረጥ፣ ሳይለወጥ፣ ሳይደክም ከሚወዱ ጋር፣ እሱን ከሚያፈቅሩ ጋር፣ ፍቅራቸው ትኩስ እንደሆነ ከሚቀጥል ጋር፣ ፍቅራቸው ሳይበርድ ከሚቀጥሉ ጋር፣ ከእርሱ ጋር በፍቅር ከተጣበቁት ጋር ጸጋ ይሁን ብሎ ነው የሚለው። ስለ ፍቅር ነው የሚያወራው። ይገርማችኋል። ኤፌሶን ቤተ ክርስቲያንን ጌታ አይኖቻችንን ከፍቶ መልእክቱን ብናስተውለው ከጌታ ጋር በጣም ጥብቅ ያለ ፍቅር ነው የሚይዛችሁ። እንዴት ያለ የጠፋውን ሙት የሆነውን የቁጣ ፍጥረት ያለውን ሰው እንዴት ተቀብሎ በእግዚአብሔር አብ እንዴት በጦዘ ክብር እንዳስገባው፣ ከፍ ባለ ስፍራ ከክርስቶስ ጋር እንዴት እንዳስቀመጠው፣ እንዴት ያለ ብርቅ የሆነ ሕይወት እንደሰጠው፣ ይህንን ህብረት ለብቻው ሳይሆን ከብዙ እልፍ አላፋት ጋር በአንድ አካል ውስጥ ተገጣጥሞ ራስ ለሆነለት ለክርስቶስ አካል ሆኖ፣ ክፍል ሆኖ፣ በዚያ በአካል ውስጥ ያ ሰው በምድር እንዴት ባለ security ውስጥ በሰማይም ደግሞ እንዴት ባለ ክብር ውስጥ እግዚአብሔር እንደጠበቀው እንዲያ ያደረገውን ሰው ሲያይ ከጌታ ጋር ጥብቅ ያለ ፍቅር ነው የሚይዛችሁ። በረከት ይላል ይሄ ነው ብላችሁ ነው የምትዘሉት። እግዚአብሔር ያደረገውን ነገር ማየት ስንጀምር። እና ጳውሎስ ምን አለ? He couldn't help it። ደብዳቤውን ሲዘጋ ከጌታችን ከኢየሱስ ክርስቶስ ጋር በማያቋርጥ ፍቅር፣ በማይለወጥ ፍቅር፣ በማይበርድ ፍቅር ተጣብቀው ላሉት ጸጋ ይሁን ብለዋል። አያችሁ፣ ሮሜ ማን ነው ራእይ ምዕራፍ 2 ቁጥር 7 ላይ ታገኛላችሁ። ስለ ኤፌሶን ቤተክርስቲያን ጌታ ኢየሱስ በዮሐንስ በኩል የላከው መልእክት ሐዋርያት ሳይሆኑ ነን ያሉትን ደርሰህባቸዋል፣ ይህንን ልትታገስ አልቻልክም፣ ይህንን ደግሞ ልታሳልፋቸው አልቻልክም ብሎ የተጠነቀቀባቸው ነገሮች ይነግሩታል። አልደከምክም፣ ስለ እኔ መከራ ታግሰህ ጸንተሃል፣ እንዲህና እንዲህ አድርገሃል ብሎ ምስጋናውን ከዘረዘረለት በኋላ ግን ዳሩ ግን የምነቅፍብህ ነገር አለኝ። ምን አለው? የቀደመውን ፍቅር ትተሃል ብሎ አለው። How come? እንግዲህ አሁን ጳውሎስ ደብዳቤውን በጻፈበት ጊዜና ዮሐንስ ራእይ አይቶ የምነቅፍብህ ጊዜ አለኝ ባለው ጊዜ መካከል ያለው ዕድሜ 40 ዓመት ብቻ ነው። ሩቅ እንዳይመስላችሁ። ይኸው እኛ እንኳ አሁን 21 ዓመት እኮ ነኝ። አብረን 21 ዓመት ነው። በጣም አጭር ነው። 40 ዓመት የአንድ አገልጋይ ዘመን ሊሆን ይችላል። ያው አገልጋይ ባለበት በዚያው ዘመን ውስጥ ስለ ፍቅር ተወርቶ ምዕራፍ 1 ላይ ፍቅራችሁን ሰምቼ አመሰግናለሁ ያለው ጳውሎስ እያለ ዮሐንስ ራእይ ላይ ደግሞ ዮሐንስ ፍቅራችሁን ትታችኋል ብሎ ይላቸዋል። ጳውሎስ ያንን አይቶ ይሆን ያላቸው? ደብዳቤውን ሲዘጋው የኢየሱስ ክርስቶስን በማይጠፋ ፍቅር ከሚወዱ ጋር ሰላም ይሁን ብሎ ደብዳቤውን የዘጋው። Wow! እግዚአብሔር ይርዳን። ጥብቅ ጸሎት ጸልየን ነው የምንጨርሰው። ምክንያቱም እግዚአብሔር ካልረዳን፣ ወደ ማስተዋላችን ካልመጣን፣ ነገራችንን በደንብ መፈተሽ ካልጀመረን ለጌታ ያለ ፍቅር የሚበርድ ነገር ነው። እንዴ፣ ቸርቿ እኮ ስንት ስንት አገልጋይ ነበራት መሰላችሁ? የኤፌሶን church ብትጠይቋት አጵሎስ ነበረባት፣ ሲያገለግል ነበር። አቂላና ጵርስቅላ ነበሩ እዛ፣ ሲያገለግል ነበር። ጳውሎስ 3 ዓመት አገልግሏታል። ጢሞቴዎስ አገልግሏታል ረዥም ጊዜ። እና ከዛ በኋላ ደግሞ የተወደደው ደቀ መዝሙር የሚባለው ዮሐንስ እዛ ኤፌሶን church ነበር። እነዚህን የሚያካክሉ giant የእግዚአብሔር ሰዎች ያገለገሏት ቤተ ክርስቲያን ነች። At the end በርዷል ፍቅር ያላት። ዛሬ ይህን መጽሐፍ ስንጀምር የምንጸልየው እግዚአብሔር ሆይ፣ ይህን መጽሐፍ አንብበን በዚህ መልእክት ውስጥ ያለውን አንተንና ያንተን ስራ ተመልክተን በልባችን ውስጥ ለአንተ ያለውን ፍቅር አግልልን ብለን እንጸልያለን። ለአንተ ያለውን ፍቅር አብዛልን ብለን እንጸልያለን። ሌላ ነገር እስከማይጥመን ድረስ በእግዚአብሔር ፍቅር ተጣብቀን እንድንኖር እግዚአብሔር ይህን መጽሐፍ እንዲህ ላለ ለውጥ እንዲያደርግልን እንጸልያለን። ያን ጊዜ እግዚአብሔርን ደስ እንደሚያሰኘው እንደሚገባ መመላለስ እንችላለን። እንጸልይ።